ይህ ዓለም አቀፍ ጦርነት ነው። መጽሐፍ ቅዱስ አርማጌዶን በተባለ ስፍራ እንደሚካሄድ እንደገለጸው። ጦርነቱ የመጨረሻው ተብሎ የተገለጸ ሲሆን ዓላማውም ቅዱስ የሆነውን መንፈስ እግዚአብሔር ለመርታትና ለመጣል ታልሞ የሚካሄድ መሆኑ ነው። ለዚህ ርኩስ ዓላማ ተብሎ የዓለም ነገስታት ይነሳሉ። በሚሊዮን የሚቆጠሩ ሰዎችም ይነሳሉ። ለብዙዎች መሞት ምክንያት ይሆናል። ሆኖም ከስድስተኛው መቅሰፍት በኋላ አምላክ ታላቅ ማስጠንቀቂያ መልእክትን እንዳስተላለፈ ልብ እንበል። እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቴን እንዳይሄድ ፍጥረቱን እንዲያዩ ነቅቶ ልቡን የሚጠብቅ ሰው ብፁዕ ነው። ራእይ 16:15 ላይ እንደተጠቀሰው። ይህ ማስጠንቀቂያ የሚነግረን ነገር ቢኖር ከመቅሰፍቶቹ በኋላ የጌታ ምጽአት እንደሚከተልና በዚህም የተነሳ ዓለም እንደምታልፍና ለዚህም ዝግጁ ሆኖ መጠበቅ እንደሚገባ ነው። ስለዚህ በዚህ ስፍራ የተጠቀሰው ጦርነት መጨረሻውን ከማመላከት አንጻር ወሳኝ ምልክት መሆኑን እንረዳለን። የአርማጌዶን ጦርነቱ ስፍራ መጠሪያ ሲሆን ብዙዎች ሊቃውንት እንደተረጎሙት የሰራዊት ቦታ ማለት ነው። በዚህ ስም የሚታወቁ ቦታዎችም በኢየሩሳሌም አካባቢ ያሉ ሲሆን ቦታዎቹ በተምሳሌት አገለገሉ እንጂ ጦርነቱ እዚያ ብቻ የተወሰነ ነው ማለት አይደለም። ጦርነቱ የመጨረሻው መባሉ በሁለት ምክንያት ነው። በመጀመሪያ ደረጃ ከመጽሐፍ ቅዱስ አንጻር የመጀመሪያው ጦርነት በዘመነ አብርሃም የተደረገ ነው። ይህም በኦሪት ዘፍጥረት ተተርኳል። የመጨረሻው ደግሞ በኋለኛው ዘመናት የሚፈጸሙ ጉዳዮች ላይ አተኩሮ የተጻፈ የራእይ መጽሐፍ ላይ የተገለጸ በመሆኑ ነው። በሁለተኛ ደረጃ ከዚህ ጦርነት በኋላ ዓለም የሚያልፍ ስለሆነና ጦርነቱንም የዘመን ፍጻሜ መጠበቁም ሆኖ የቀረበ መሆኑ ገላጭ ነው። በዚህ ታላቅ ጦርነት ነገስታት ሁሉ ይሳተፋሉ። ሁሉም ነገስታት እስከ ሰራዊታቸው በጦርነቱ የሚታረዱ ሲሆን ሰይጣን ለራሱ ዓላማ አስቦና አነሳስቶ ያዋጋቸው ሰዎች ምን ለሱ ታዛዥ ቢሆኑም እንዳይድኑ አድርጎ በጦርነቱ እሳት ይማግዳቸዋል። ሰይጣን ውለታ የማያውቅ ከመሆኑም በላይ በሰው ደም እርካነ ነገስታቱን መታረድ ይፈልገዋል። ከሚሳተፉት ነገስታት ባሻገርም ሰራዊቱ ሰፊና ብዙ በጣም ብዙ ሰዎች በተዋጊነት የሚሳተፉበት ሲሆን በሚገርም ሁኔታ እልቂት ይካሄድበታል። ከእልቂቱ የሚተርፉ ሰዎች ሁኔታው ካነቃቸው በንስሐ የሚመለሱበት እድል ያገኙ ዘንድ የማንቂያ ደውል ይሆንላቸዋል። ዓለም መጀመሪያ እንዳለው ሁሉ ፍጻሜ አለው። ዓለምን በከሃሊነቱ ያስገኘ አምላክ በመጨረሻም በፈቃዱ ከመኖር ወደ አለመኖር ያሳልፈዋል። በምትኩም የማታልፍ ዘላለማዊ መንግስቱን ይገልጥልናል። በሱ አምነን በጽድቅ ሕይወት የኖሩ የሚታለፍ መንግስቱን ይቀዳጃሉ። በተቃራኒው ከሕጉ አፈንግጠው ከእምነት ጎዳና ተቃርነው በክህደት የኖሩትንም ለዲያብሎስና ለሰራዊቱ በተዘጋጀ መለኮታዊ ፍርድ ተጠብቀው ወደሚኖሩበት ይሻገራሉ። ይህ የሚሆነው የጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ሲመጣ ነው። ጌታችን ለፍርድ የሚመጣው እንደ መጀመሪያው አመጣጡ በትሕትና ሳይሆን በልዕልና ነው። ያድነን ዘንድ መጀመሪያ ሲመጣ በከብቶች በረት እንደተወለደው አይሆንም። ይልቁንም በሊቃነ መላእክት ታጅቦ በግልጥ ይመጣል። በስውር የሚመጣ ስላልሆነም እርሱ በዚህ አለ ወይም በዛ አለ ብሎ በሐሰተኛ ስብከት የሚያታልሉ ሰዎች መስማትም አይገባንም። በሐሰተኞች ነቢያት፣ መምህራን እየታለሉ ስለ ጌታ ምጽአትና ስለ ዓለም ሕልፈት ስሁት አቋም ከመያዝ መጠበቅ እንደሚገባ ቅዱሳን መጻሕፍት ይመክሩናል። ስለ ጌታችን ዳግም ምጽአት፣ ስለ ዓለም መጨረሻ ስህተተኛ የሆኑ ትምህርቶች የመብዛታቸው ምክንያት ሰዎች ስለ እነዚህ ጉዳዮች ለማወቅ ያላቸው ፍላጎት ከፍተኛ መሆኑና ጌታችን በወንጌል ሲያስተምር ቀኒቱን አለመግለጡ እንደ ምክንያት የሚቀርቡ ናቸው። ጌታችን ቀኒቱን እንዳትታወቅ አድርጎ የሰወራት ሰዎች ሁሌም ዝግጁ ሆነው እንዲጠብቋት ነው። ዳግመኛም የሰው መዓቱ በሞት ሲጠራ ነውና አንድ ሰው ለዓለም መጨረሻ እያሰላ ከሚቆዝም ይልቅ በንስሐ ተመልሶ ራሱን ለሚሞላበት ቀን ዝግጁ ሊያደርግ ያስፈልገዋል። በመጽሐፍ ቅዱስ የመጨረሻዋ ቀን በአምላክ ፍቃድ ከሰዎች እውቀት ውጪ እንድትሆን ተደረገች። መሆኗን ቢገለጥም ምልክቶቿ ግን ተዘርዝረው ተቀምጠዋል። የቤተ ክርስቲያን ሊቃውንትም እነዚሁ የመጽሐፍ ቅዱስ ሐሳቦች መሠረት አድርገው በመጨረሻው ዘመን የሚከሰቱ ነገሮችን አስተምረውነዋል። ከእነዚህ ምልክቶች መካከል አብዛኛዎቹን እስካሁን ያየነው ነው። ፍጻሜውም ቀርቧል ብሎ መደምደምም ይቻላል። የሚቀረውም ይህ የአርማጌዶን ጦርነት ብቻ ነው። ሆኖም ፍጻሜውን ማወቅ የሚጠቅመው በንስሐ ለመመለስ እንጂ ለማስፈራራት አይደለም። ሰዎች ግን በምልክቶቹ ተመርተው ወደ አምላክ ከመመለስ ይልቅ በልዩ ልዩ ስሌቶች እየተመሩ የአጋንንትን ትምህርት እያደመጡ ስተው ማሳትን ስራቸው ሲያደርጉ ይታያሉ። ሆኖም እውቀታቸው የቱን ያህል ቢሰፋ ፈጣሪ የሰወረውን ያውቁ ዘንድ ውስኑ የሆነ ፍጡር አእምሯቸው ይነሳዋል። እንዲያውም በዚያ ከንቱ ልምምድ ውስጥ ሲባዝኑ ለከፋ መንፈሳዊ ውድቀት ይዳረጋሉ። በአጭሩ ይህ የአርማጌዶን ጦርነትን ጨምሮ በአንጻሩ የመጨረሻውን የዓለም ፍጻሜ እንደቀረበ የሚያረጋግጡ ምልክቶች ምርጫችንን እንድናስተካክል፣ ወደ አምላክ እንድንመለስ፣ በዚህም የሚፈልገውን ትተን የሚያስፈልገውን እንድንወርስ ወደሚያስችለን የእምነት ጎዳና እንድንገባ ያስችለናል። በመጨረሻውም ዘመን ጌታችን ለፍርድ በተገለጠ ጊዜ መዳን እንድናገኝ ዘንድ በንስሐ ተመልሰን ሥጋውን በልተን ደሙን ጠጥተን መንግሥቱን እንድንወርስ ክብሩን እንድንለብስ እግዚአብሔር በቸርነቱ ይርዳን። አሜን። ወስብሐት ለእግዚአብሔር።